የአማራ ልጆች ደም በወለጋ ምድር። ወለጋ አንቺ ኦሮሞ ምድር ወለጋ ያለሽው፣ አማራን ሰልቅጠሽ በጅምላ በላሽው። ሕፃኖቹን አርደው ደማቸውን ጠጡት፣ እርጉዚቱን ቀደው ሕፃኗን አወጡት። ተው የሚል ገላጋይ ጠፍቶ ባገራቸው አማራን አረዱት እንዳውሬ በሏቸው። ሕፃን አዛውንቱን አርደው ይበሉና ሆዳቸው አይሞላም ዘንድሮም እንዳምና፣ ሆዳቸው አይሞላም ዘንድሮም እንዳምና። ኦሮሞ ጨካኝ ነው ስማኝ አዲስ ትውልድ፣ ከነሱ ጋር መንገድ ስንዝር እንዳትሄዲ። ጭራቅ አራጅ ናቸው በልተው የሰው ስጋ፣ በአማራ ልጆች ላይ ምን እንደሚሰሩ ይጠየቅ ወለጋ። በጀግንነት እኮ ታሪክም ያወሳል ጠይቅ ወደ ጥንቱ። ለሺ ኦሮሞዎች በአንድ የአማራ ልጅ አይቆሙም እፊቱ። እነሱ የሚያውቁት ሕፃን አዛውንቱን አርደው ይበሉና ያጫውታቸዋል ልክ ጀግና ጀግና። ስማኝ አማራ ልጅ ጣፈው በየተራ፣ በወለጋ ምድር በአማራ ልጆች ላይ ምን እንዴት ተሰራ። እነሱ የውሸት የጥንቱን አንስተው አማራን ካረዱን፣ አንተ ባይንህ ያየኸውን ትሰጣለህ ፍርዱን። አንተ የአማራ ልጅ ባይንህ ያየኸውን ትሰጣለህ ፍርዱን። እኔም ወለጋ ባለመሆኔ ያልተገደልኩ አማራ ነኝ። ፍትህ ለወለጋ ወገኖቻችን፣ ፍትህ በአውሬ ለሚበሉት ለወለጋ ወገኖቻችን። እኔም ወለጋ ባለመሆኔ ያልተገደልኩ አማራ ነኝ።
ወይ ጠቅሞ ላይ
ፍትህ ለአማራ ሕዝብ፣ ፍትህ ወለጋ ላይ ለምትታረደው እናቴ፣ ፍትህ ለሚታረደው አባቴ፣ ፍትህ ሰሚላጣ ወገኔ፣ ፍትህ።
ሰው ምንድነው?
ፍትህ
ምንድነው?
ለሚያልቁት ወገኖቼ ፍትህ፣ ለመዳነታቸው ፍትህ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዴት ናችሁልኝ የቲክቶክ ተከታታዮቼ? ዛሬ አንድ ሀሳብ ለሁላችሁም ጠቃሚና አስተማሪ የሚሆን ሀሳብ ይዤላችሁ መጥቻለሁ። ተከታተሉኝ። እሱ ምንድነው? ከኢትዮጵያ ወደ ሳዑዲ አረቢያ በሚመጡ ባህርተኞች ላይ ነው ማለት ነው። አንድ ሁለት ሶስት ቃላቶችን መናገር እፈልጋለሁ። ሁላችሁም ይህንን ቪዲዮ share አድርጉት። አሁን ላይ ምናልባት በዚህ በሳዑዲ የምንገኝ እህቶች ወንድሞች፣ ከኢትዮጵያ አንድ ወንድምሽ ወይንም አንድ ወንድምህ ሲመጣ በጣም የምንደነግጥና መድረሻ የምናጣ ብዙዎች አለን ማለት ነው። ግን ይሄ ከመሆኑ በፊት ምን ማድረግ እንዳለብን ራሳችን ብናዘጋጅ፣ እነዛን ሰዎች እንዴት አድርገን እንደምናስቀር፣ ምን አይነት መፍትሄ እንደምንፈልግ ከአሁኑ ብናስብበት፣ ወይንስ በ social media ላይ ሁላችንም ይህንን ነገር ብናወግዝና ወደ ባለስልጣናት ወይንም ወደ መንግስት አካል ደርሶ በኢትዮጵያ ያሉ ደላሎች ይህንን ነገር ልጆችን ገና ትናንሽ ልጆችን እያስተባበሉ ወደ ውጭ ሀገር ወደዚህ ሀገር እንዲመጡ የሚያመለክቱ የሚያመላክቱ ሰዎችን እንዴት አድርገን ማስቆም እንዳለብን እና ወይንም ደግሞ ማስያዝ እንዳለብን ብንወያይና በዚህ በ social media ላይ ሁላችንም ብንነጋገርበት share ብታደርጉት አሪፍ ነው ማለት ነው። ምናልባት ይሄ ነገር በአንድ ሰው ላይ ሲመጣ የዛን ጊዜ ይታወቃል ማለት ነው ክፋቱና መጥፎነቱ። አንደኛ ያ ሰው መጥቶ በሰላም ሊገባም ላይገባም ይችላል። ሁለተኛ እዚህ ያለን ሰዎች 10,000 ሪያል አውጥተን እንግዲህ ያን ሰው በሰላም ሊገባም ላይገባም ይችላል። ከገንዘባችንም ሳንሆን፣ ከወንድማችንም ሳንሆን፣ ወይንም ከዘመዳችን ሳንሆን እንዲሁ ሚዲያ ላይ የምንቀርበት አጋጣሚ ይፈጠራል ማለት ነው። አሁንም ቢሆን እስኪ በዚህ በ social media ላይ ይህንን ነገር እናውጣውና ሁላችሁም share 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 አድርጉትና የሆነ መፍትሄ እንፈልግ። ምናልባት መፍትሄ ሊገኝለት ይችላል። እዚህ social media ላይ ብዙ ተጽዕኖ መፍጠር የሚችሉ አካሎች አሉ። ለምሳሌ የሆነ አዲስ ነገር ሲገኝ በዚህ በቲክቶክ ላይ ሁሉም ሰው ሁይ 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 እያለ የሚያስፋፋውና ሁሉም መንግስት ሰራተኞችም ላይ ሆነ ታላላቅ ስልጣን ያላቸው ሰዎች ላይ እነሱ ጆሮ እንዲደርስ የማድረግ ብቃት አለው ማለት ነው። በዚህ ላይ ሁሉም ሰው፣ ምክንያቱም ሁሉም ሰው social media የማይከታተል ወይም ደግሞ የማያይ የለምና ይህንንም ነገር ብቅ አድርገ ነው ምናልባት መፍትሄ መፍጠር ከቻል መፍትሄ ብንፈጥር የሚል ሀሳብ ይዤ ነው። እባካችሁ መጥተው ወንድሞቻችን ወይም እህቶቻችን መጥተው በበረሃ ከሚቀሩ፣ ቀልጠው ከሚቀሩ፣ ከሚሰቃዩ፣ ከሚሞቱ ከአሁኑ ይህንን መፍትሄ አሁንም ብንፈልግ ምን ይመስላችኋል? በመካከል ላይ የተወሰነ ያክል ጋብ ብሎ ተረጋግቶ ነበር። አሁን ላይ ደግሞ እንደ አዲስ ሁሉም ነቅሎ እየመጣ ነው እና ምን ምን ማድረግ አለብን እላለሁ። በዚህ በሳዑዲ አረቢያ የምንገኝ እህቶች ወንድሞች።